አርእስተ ዜና። የፖለቲካ አለመረጋጋት በትግራይ ክልል ያለውን የኑሮ ውድነት አባብሶታል ተባለ። ከውጪ እስራኤል በሰሜን ጋዛ ተጨማሪ እርዳታ እንዲሰራጭ እስካልፈቀደች ድረስ ከሚመጣው ወር ጀምሮ በርካታ ሰዎች በረሃብና ተያያዥ በሽታዎች ይሞታሉ ተባለ።
ውድ ተመልካቾች ሰላም ጤና ይስጥልን። ከኢሳት ነጻ የህዝብ ሚዲያ የሰዓቱን ዜና ይዘን ቀርበናል።
ከዜናዎቹ ጋር ደረጀ ይልማና መስከረም አዲሱ አብረናችሁ ቆይታ እናደርጋለን። ወደ ቀደመው ዜና ተሻገረን። ጠቅላይ ሚኒስትር ዶክተር አብይ አህመድ በመላው ዓለም በጎርጎሮሳውያኑ የዘመን ቀመር የገናን በዓል ለሚያከብሩ ሁሉ የእንኳን አደረሳችሁ የመልካም ምኞት መግለጫ መልእክት አስተላለፉ። በእንኳን አደረሳችሁ መልእክታቸውም ለኢትዮጵያ ወዳጆች፣ ለትውልደ ኢትዮጵያውያንና ለአጠቃላይ ለዓለም አቀፉ ማህበረሰብ እንኳን አደረሳችሁ ሲሉ በማህበራዊ ትስስር ገጻቸው አስፍረዋል። በዓሉ በሰላም፣ በጤናና በአብሮነት የተሞላ እንዲሆንም መልካም ምኞታቸውን ገልጸዋል። የኢፌዴሪ ፕሬዚዳንት ታዬ አጽቀሥላሴ በተመሳሳይ የእንኳን አደረሳችሁ መልእክት አስተላልፈዋል። ፕሬዚዳንት ታዬ የበዓሉ ወቅት ሰላም፣ ደስታና የበለጠ በረከት ይዞላችሁ እንዲመጣ መልካም ምኞቴ ነው ሲሉ በኤክስ ገጻቸው ባሰፈሩት መልእክት ገልጸዋል።
የኢትዮጵያ ፌዴራላዊ ዲሞክራሲያዊ ሪፐብሊክ የሕዝብ ተወካዮች ምክር ቤት የሕግና ፍትህ ጉዳዮች ቋሚ ኮሚቴ በሰነዶች ማረጋገጫና ምዝገባ አገልግሎት ተቋማት የመስክ ምልከታ አደረገም። ቋሚ ኮሚቴው በተቋሙ የሚሰጡ አገልግሎቶችን ተመልክቶ ተቋሙ በሀገሪቱ ካሉ የአገልግሎት መስጫ ተቋማት ውስጥ የተሻለና ቀልጣፋ አገልግሎት እየሰጠ መሆኑን በበጎነት አይቶታል። ከተገልጋዮች ባሻገር በተቋሙ ሰራተኞች መሻሻል አለባቸው የተባሉ ጉድለቶች ተነስተው ቋሚ ኮሚቴው በቀጣይ በትኩረት እንዲሰራባቸው አሳስቧል። ሰይፍ አለም ዝርዝር አለው።
የሕግና ፍትህ ጉዳዮች ቋሚ ኮሚቴ ከሚመለከታቸው አስፈጻሚ ተቋማት ውስጥ የሚታዩ ጉድለቶችና መስተካከል ያለባቸው ጉዳዮችን ለሚመለከታቸው አካላት በማድረስ የመፍትሄ ሀሳቦች እንዲመጡ መስራትና ለዚህም ክትትልና ድጋፍ ማድረግ ነው። በዚህ መሰረት ቋሚ ኮሚቴው በሰነዶች ማረጋገጫና ምዝገባ አገልግሎት ተቋማት ላይ ምልከታ አድርጓል። ተቋሙ በሀገሪቱ ካሉ የአገልግሎት ተቋማት ውስጥ የተሻለ አገልግሎት የሚሰጥበት መሆኑን የተመለከተ ሲሆን በሳምንት ቅዳሜና እሁድ ጨምሮ ሳምንቱን በሙሉም እስከ 1 ሰዓት ድረስ አገልግሎት እንደሚሰጥ ተገልጿል። ተገልጋዮች በቤታቸው ሆነው በመመዝገብ ወረፋ በመያዝ ተቋሙ ሲመጡ ሳይጉላሉ አገልግሎት ማግኘት መቻላቸው በተቋሙ የታዩ መልካም አገልግሎት መሆናቸው የቋሚ ኮሚቴ ሰብሳቢ አቶ አዳሌ ኦዳ ገልጸዋል።
ይሄ ተቋም ከውጭ ብዙዎቻችን እንደምንሰማው ጥሩ አገልግሎት ይሰጣል ተብሎ ከሚገመቱ ተቋማት መካከል አንዱ ነው። እንደተባለው እንደዚሁ ጥሩ አገልግሎት ይሰጣል ወይ አይሰጥም የሚል ነገር እንግዲህ from the horse mouth እንደሚባለው ከባለቤቱ፣ ከአገልግሎት ተቀባዩ ማህበረሰብ መስማት ስላለብን እነሱን ለማነጋገር ችለናል እና almost ሁሉም በሚባል ደረጃ ያነጋገርናቸው ሰዎች አገልግሎታቸው የረኩ መሆኑን ለማረጋገጥ ችለናል። ይሄ ሲባል ችግር የለም ማለት አይደለም። ያው አልፎ አልፎ ችግሮች ሊኖሩ ይችላሉ። እንደ ችግር ያየናቸው ነገሮችም በኋላ ላይ ከተቋሙ አመራሮች ጋር ስንነጋገር ወይም ግብረ መልስ ስንሰጥ የምናሳውቅ የሚሆን ሆኖ ግን ተቋሙ በየጊዜው መሻሻልን እያሳየ፣ ያው የሰነዶች ማረጋገጥ ጉዳይ ከ1938 ጀምሮ በኢትዮጵያ ውስጥ እየተሰጠ ያለበት ሁኔታ አለ እና ከዛ ጊዜ ጀምሮ በአርካይቫቸው ላይ ዞረም እንዳየነው መሻሻሎች እየተደረጉ የመጡበት ሁኔታ አለ።
በተቋሙ ሰራተኞች በቀጣይ መሻሻል አለባቸው ተብለው የተነሱ ጉድለቶች በተለይም የደሞዝ ማሻሻያ፣ የጥቅማ ጥቅምና የሰራተኛ እጥረት ከተነሱ ችግሮች ዋና ዋናዎቹ መሆናቸው ዋና ሰብሳቢው ተናግረዋል።
ሰራተኞቹ በጣም committed የሆኑ እስከነ ችግራቸውን አውርቶናል። ብዙ ነገር ነው ያነሱልን። የጥቅማ ጥቅም ጉዳይ አንስቷል እና ጥቅማ ጥቅም ሊከበርላቸው እንደሚገባ፣ በሲቪል ሰርቪስ መታየት እንደሌለበት እነሱ ጉዳይ ቢቻል በቦርድ ቢመራ ይሄ ተቋም የሚል ነገር ያነሱት ነገር አለ። ወይም መንግስት አመቺ ነው ብሎ በሚያስበው በሌላ አሰራር ተቋሙ ቢመራ እና ተቋሙ አገልግሎት ሰጪ ነው ተብሎ ነው የሚታወቀው። ተቋሙ አገልግሎት ሰጪ ብቻ ሳይሆን ገቢ አመንጭም ገቢም የሚያስገባ ስለሆነ በዛ ልክ ታይቶ መብታችንም ሊከበርልን ይገባል። በቀድሞ አሰራር እንደዚህ በቴክኖሎጂ ከሪፎርሙ ጋር ተያይዞ በቴክኖሎጂ ተደግፎ መስራት ከመጀመራቸው በፊት አንድ ሰነድ ለማረጋገጥ በአምስት ሰዎች መስራት፣ በአምስት ሰው ማለፍ እንዳለበት ያነሱት ነገር አለ። አሁን ግን ያ ሁሉ ተጠቅልሎ በአንድ መስኮት በአንድ ሰው ሁሉም አገልግሎት የሚሰጥበት ሁኔታ ስላለ በጣም ያደክመናል፣ እንደክማለን፣ ችግር እያጋጠመን ነው፣ ብዙ ሰዓት እንቀመጣለን፣ ኩላሊታችን ለችግር እየተጋለጠ ነው የሚል ነገር ያነሱበት ሁኔታ አለ።
ሌላው የተቋሙ ሰራተኞች ያለ ፍርድ ቤት ትዕዛዝ በፖሊስ ወስዶ ማሰርና ጥፋተኛ አለመሆናቸው ይረጋገጣል። ነገር ግን ያለ ሕግ ሰራተኛው ማሰር መፍትሄ ሊሰጠው እንደሚገባ የተነሳ ሲሆን የቋሚ ኮሚቴው ሰብሳቢ እነዚህ ችግሮች ለመፍታት ከሚመለከታቸው አስፈጻሚ አካላት ጋር እንደሚሰራ አብራርቷል።
እነዚህ ሰራተኞች እንግዲህ ከ2 ሰዓት ጀምሮ የስራ ቀን ተብሎ በተመደበው ከሰኞ እስከ አርብ ነው የመንግስት የስራ ቀን ተብሎ የሚታወቀው ነው። አንዳንድ ጊዜ የልማት ድርጅቶች ላይ ቅዳሜ የሚጨምርበት ሁኔታ አለ። ግን በዚህ መስሪያ ቤት በልዩ ሁኔታ እሁድ ጭምር የሚሰራበት፣ እንግዲህ ከሰራተኞች አንድ በተሰማ ነው መልሰን የምናገረው፣ እሁድ ጭምር የሚሰራበት ሁኔታ አለ እና እነዚህን ስራዎችን ስንሰራ ሰዎች ነንና ይደክመናል። የተለያዩ ባህሪ ያላቸው ሰዎችን የምናስተናግደው፣ እነዚህን ሰዎች ስናስተናግድ ስህተት ይፈጠራል፣ ስህተት ይፈጸማል። ስህተት በሚፈጸምበት ጊዜ ደግሞ በስራ ገበታችን ስራ እየሰራን ባለንበት ሁኔታ ቁጥጥር ስር የምንውልበት፣ በፖሊስ የምንያዝበት ሁኔታ አለ ብሎ ያነሱት ነገር አለ። ይህንን እንግዲህ ከነሱ ሰማን፣ ከሌላ ሶስተኛ ወገን ማረጋገጥ ይጠበቅብናል ብዬ አስባለሁኝ። ከአመራሮቻቸውን ስለምናገኛቸው ከነሱ እንጠይቃለን። እሱን ከጠየቅን ጠይቀን ትክክለኛነቱን ካረጋገጥን በኋላ እንደ መንግስት ወይም ይህን መስሪያ ቤት እንደሚከታተል ሰው መስጠት ያለብንን ሀሳብ እንሰጣለን ብዬ አስባለሁ።
በአጠቃላይ በተቋሙ የተነሱ ጥሩና መስተካከል ያለባቸው ሁለት ነገሮች መኖራቸው መመለከቱን የገለጸው የቋሚ ኮሚቴው ሰብሳቢ እነዚህ እንዲጣጣሙ የሚመለከተው አካል እንዲሰራባቸው እንጥራለን ብሏል።
በሰሜን ወሎ ዞን ቡግና ወረዳ በአልሚ ምግብና በመድኃኒት አቅርቦት ችግር ምክንያት ዜጎች ለጉዳት መዳረጋቸውን የአማራ ክልል አደጋ መከላከልና ምግብ ዋስትና ፕሮግራም ማስተባበሪያ ኮሚሽን አስታወቀ። በወረዳው በተፈጥሮና ሰው ሰራሽ አደጋዎች ሳቢያ 110 ሺህ ወገኖች አስቸኳይ የሰብአዊ ድጋፍ የሚያስፈልጋቸው መሆኑን ኮሚሽኑ ገልጿል። በእኛ በኩል የምግብ እህል በተገቢው ጊዜና ሁኔታ እየቀረበ ቢሆንም በሌሎች ረጂ ድርጅቶች በኩል የሚተላለፉ ተጨማሪ ምግቦችን በወቅቱ ያለማድረስ ችግር አጋጥሟል ሲሉ የኮሚሽኑ ምክትል ኮሚሽነር ሰርካዲስ አታሌ ማስታወቃቸውን ከኮሚሽኑ ማስተባበሪያ የተገኘው መረጃ ያሳያል።
የፖለቲካ አለመረጋጋት በትግራይ ክልል ያለውን የኑሮ ውድነት አባብሶታል ተባለም። በክልሉ ባለው የፖለቲካ አለመረጋጋት የተነሳ በገበያው በቂ የምርትና የሸቀጥ አቅርቦት ባለመኖሩ በክልሉ ነዋሪዎች ላይ ከፍተኛ ተጽዕኖ ማሳደሩን የኢትዮጵያ ሕዝብ እንባ ጠባቂ ተቋም መቀሌ ቅርንጫፍ ጽሕፈት ቤት አስታውቋል። መስከረም አዲሱ ያዘጋጀችውን መሰረት ባዩ ታቀርበዋለች።
በትግራይ ክልል በህወሓት ሁለት ክንፎች መካከል የተፈጠረው አለመግባባትና የስልጣን ሽኩቻ ከሰሜኑ ጦርነት በኋላ በክልሉ የተገኘው አንጻራዊ መረጋጋት ላይ ሌላ ስጋት የደቀነ ጉዳይ ከሆነ ሰነባብቷል። በዚህ ምክንያትም በክልሉ ያለው የገበያ ሁኔታ ያልተረጋጋ እንደሆነ ብሎም የኑሮ ውድነቱም እየጨመረ መምጣቱን የኢትዮጵያ ሕዝብ እንባ ጠባቂ ተቋም መቀሌ ቅርንጫፍ ጽሕፈት ቤት ገልጿል። የጽሕፈት ቤቱ ጸሐፊ ፀሐይ አምባዬ እንዳሉት ገበያው በተፈለገው ልክ እየተንቀሳቀሰ አይደለም። የነዳጅ አቅርቦትና መሰል አገልግሎቶችም ህብረተሰቡ በተገቢው መንገድ እያገኙ አይደለም ሲሉ አስረድተዋል።
ፖለቲካ አለመረጋጋቱም ገበያው እንደ ፍላጎቱ ሊንቀሳቀስ አልቻለም። ስጋትም አለ ማለት ነው። ለምሳሌ የነዳጅ እጥረት አለ። ቤንዚን 2 ወይም 3 ቀን የሚሰለፍበት ሁኔታ አለ። ትራንስፖርት መኪና ለመጠቀም ከታሪፍ በላይ የሚያስከፍል አለ። ይሄ ነገር ቁጥጥር ይደረጋል በሚመለከቱ አካል ግን ከተናገሩ ደግሞ እንደዚህ እናደርጋቸዋለን የሚል ስላለ ህብረተሰቡም ከሚንገላታ ያለውን ገንዘብ ጨምሮ ወደ ፈለገበት ቦታ ለመድረስ የሚፈልገው፣ ካልሆነ ግን ያው በሌላ ቦታ ካደረና ከኋላ ሌላ ተጨማሪ ኪሳራ ነው የሚያወጣውና ይሄ ነገር ጉዳይ ትንሽ ያስቸግረን ያለው።
በክልሉ ያለው አስተዳደር ህዝቡን ለማገልገል የተቀመጠ በመሆኑ ከመከፋፈል ይልቅ አንድ መሆን እንዳለበትና በህብረተሰቡ ላይ እየደረሰ ያለው ጫና ለመግታት ኃላፊነቱን መወጣት እንዳለበት ኃላፊው አሳስበዋል።
አሁን ልባት መንግስቱ የክልሉ መንግስት ወደ አንድ መምጣት አለባቸው። ለህዝብ አይደለም እዚያ ያሉ የተቀመጡት። ስለዚህ ህዝቡን ምን አይነት ችግር ያጋጠመው ነው፣ ለህዝቡ ምን ማድረግ አለብን ብለው ቁጭ ብለው ካልመከሩ ለውጥ አይመጣም፣ እንደኔ አስተሳሰብ ማለት ነው። ስለዚህ ህብረተሰቡ እየተቸገረ እስከሆነ ድረስ እኛ ደግሞ ለህብረተሰቡ ቆመናል የሚሉ ከሆነ የህብረተሰቡ ችግር መፍታት የሚገባ ነገር መስራት አለባቸው።
በክልሉ ህብረተሰብ ላይ እየደረሰ ያለው የኑሮ ውድነት ጫና ለመቀነስ የክልሉ መንግስት በትኩረት ሊሰራ እንደሚገባው ቅርንጫፍ ጽሕፈት ቤቱ አስገንዝቧል።
የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያ ረቂቅ አዋጅ መጽደቁ የተራቆቱ መሬቶች እንዲለሙ ትልቅ አስተዋጽኦ እንደሚኖረው የኢትዮጵያ ደን ልማት ገለጸ። የጸደቀው አዋጅ የምርምርና የፈጠራ ስራዎችን ከመደገፍ ባለፈ ኢትዮጵያ በዘርፉ ከሌሎች ሀገራት ጋር ያደረገቻቸውን ስምምነቶች ትግበራ የሚያጠናክርላት እንደሆነ ተመልክቷል። መሰረት ባዩ ዝርዝር አላት።
የሕዝብ ተወካዮች ምክር ቤት ታህሳስ 15 ቀን 2017 ዓ.ም ባካሄደው አራተኛ ዓመት 12ኛ መደበኛ ስብሰባው የአረንጓዴ አሻራና የተጎሳቆለ መሬት ማገገሚያ ልዩ ፈንድ ማቋቋሚያና አስተዳደር አዋጅን በሙሉ ድምፅ ማጽደቁ ይታወሳል። ይህንኑ ተከትሎ የኢትዮጵያ ደን ልማት አዋጁን በተመለከተ ለመገናኛ ብዙኃን መግለጫ ሰጥቷል። ከዚህ ቀደም በተጠና ጥናት መሰረት በኢትዮጵያ 54 ሚሊዮን ሄክታር መሬት እንደተራቆተ፣ ከዚህ ውስጥም 11 ሚሊዮን ያህሉ በፍጥነት እንዲያገግም እንደሚያስፈልግ ለማወቅ ተችሏል ሲሉ የኢትዮጵያ ደን ልማት ዋና ዳይሬክተር ከበደ ይማም መግለጫውን በሰጡበት ወቅት ተናግረዋል። የደን ሀብትን ለማስጠበቅ ከዚህ ቀደም የወጡት አዋጆች ተግባራዊ እንዲሆኑ የሚያስችል ሕግ እንዳልነበረ አስታውሰዋል። በአሁኑ ጊዜም ደንን የሚያስጠብቅ ሕግ ከወጣ አንድ ዓመት መሆኑን አክለዋል። በመሆኑም ይህ አዋጅ በሕዝብ ተወካዮች ምክር ቤት መጽደቁ የተራቆቱ መሬቶች እንዲለሙና እንዲያገግሙ የሚያደርግ ነው ብለዋል።
ይሄ የተራቆተ መሬት ማገገምና የአረንጓዴ አሻራ ልዩ ፈንድ የተለያዩ ዓላማዎች አሉት። አንዱ ዓላማ የተጎሳቆለውን መሬት በተፈጥሮም ይሁን መልሶ እንዲያገግም፣ መልሶ በማልማት እንዲያገግም በማድረግ የደን ልማትና የደን መልሶ ማልማት ስራን የሚደግፍ ይሆናል ማለት ነው። በርካታ በየአካባቢው በሁሉም ክልሎች ማለት ይቻላል በተለያየ ምክንያት የተራቆተና ቀድሞ የነበረውን ይዞታ ያጣ መሬት አለን። ስለዚህ ይህንን ለይቶ ወደ ነበረበት የመመለስ እና ይህን ለመመለስ ደግሞ የደን ልማት ማካሄድ አስፈላጊ በመሆኑ ይሄ ፈንድ ለዚህ አገልግሎት የሚውል ነው ማለት ነው።
አዋጁ መጽደቁ ከመሬት መራቆት እንዲሁም በሌሎች ጉዳዮች ዙሪያ የተደረጉ ስምምነቶችን ለማሳካት የሚረዳ ነው ሲሉም አስረድተዋል። ይህ ውሳኔ ለኢትዮጵያ ብቻ ሳይሆን ለጎረቤት ሀገራት ትልቅ ፋይዳ እንዳለው የገለጹት ዋና ዳይሬክተሩ ከልማት ድርጅቶች የሚገኘው ድጋፍ እንዲጨምር ያደርጋልም ብለዋል።
ለቀጠናው ትልቅ ፋይዳ ያለው ውሳኔ ነው። እንደሚታወቀው በርካታ ወንዞች፣ አብዛኛው ወንዞቻችን ማለት ይቻላል ድንበር ተሻጋሪ ናቸው፣ አገር አቋራጭ ናቸው። እነዚህ ደኖች የሚመነጩት ከኢትዮጵያ ተራሮችና ከኢትዮጵያ ወንዞች ነው። የኢትዮጵያ ተራሮች በደን ካልተሸፈኑ፣ የኢትዮጵያ ተራሮች በእጽዋት ካልተሸፈኑ ከኢትዮጵያ ተራሮች ውሃ ሊሄድ አይችልም። ስለዚህ በዓለም አቀፍ አደባባይም በቀጠናውም አህጉራዊው ተሰሚነታችንን ከፍ የሚያደርግ እና ኢትዮጵያ ኃላፊነቷን እየተወጣች ያለ መሆኑን የሚያሳይ ውሳኔ ነው።
የደን ልማት ከስራ ዕድል ፈጠራ ጀምሮ ለኢኮኖሚው እድገት ፋይዳው የጎላ እንደሆነ በጋዜጣ መግለጫው ወቅት ተገልጿል።
በአርባ ምንጭና አካባቢው የሚገኙ የእናት ፓርቲ ማስተባበሪያ ኃላፊዎች ከእስር መፈታታቸው ተገለጸ። አቶ ሀብተ ገብርኤል ቃይዳና አቶ ኤፍሬም አበበ የተባሉት የፓርቲው አስተባባሪዎች ያለ ፍርድ ቤት ትዕዛዝ እንደታሰሩ፣ በሕግ በተደነገገው ጊዜም ፍርድ ቤት አለመቅረባቸውና ነገር ግን ከቀናት በኋላ ከእስር መለቀቃቸው መገለጹ ይታወሳል። የፓርቲው የአርባ ምንጭ አስተባባሪ አቶ ቴዎድሮስ ፋንታዬ ፖሊስ ለምርመራ ተጨማሪ 14 ቀናትን ጠይቆ ቢሆንም ታህሳስ 16 ቀን 2017 ዓ.ም ፍርድ ቤት ቀርበው በ3000 ብር ዋስ መፈታታቸውን እናት ፓርቲ ገልጿል።
ኢትዮጵያ በ2030 የሙቀት አማቂ ጋዞች ልቀትን በ68.8% ለመቀነስ የገባችውን ቃል ለማሳካት በጋራ መስራት እንደሚገባ የኢትዮጵያ አካባቢ ጥበቃ ባለስልጣን ገለጸም። ይህም የተገለጸው ባለስልጣን መስሪያ ቤቱ ከሰባት ሚኒስቴር መስሪያ ቤቶች ጋር የጋራ የመግባቢያ ስምምነት ባደረገበት ወቅት ነው። ሰላማዊት ሙሉጌታ ተጨማሪ አላት።
የኢትዮጵያ አካባቢ ጥበቃ ባለስልጣን የሙቀት አማቂ ጋዞችን የልኬት ስራዎችን በማካሄድ የማረጋገጥ ስራ ማከናወን እንዲሁም በሌሎች የተደረጉ የሙቀት አማቂ ጋዞች ልኬቶችን ደግሞ የመቆጣጠር ብሎም ለሚመለከተው አካል ሪፖርት የማቅረብ ስልጣን እንዳለው ይታወቃል። ከዚሁ ጋር ተያይዞ ኢትዮጵያ በ2030 የሙቀት አማቂ ጋዞችን ልቀት በ68.8% ለመቀነስ የገባችውን ቃል ለማሳካት ከተለያዩ የዘርፉ ባለድርሻ አካላት ጋር ቅንጅት በመፍጠር የልቀት ቅነሳ ልኬት ዘገባና የመግባቢያ ስምምነት ማድረግ አስፈላጊ መሆኑን የኢትዮጵያ አካባቢ ጥበቃ ባለስልጣን ዋና ዳይሬክተር ኢንጂነር ለሊሴ ነሜ አስገንዝበዋል።
ባለስልጣን መስሪያ ቤታችን ሀገራዊና ዓለም አቀፋዊ አካባቢ ስምምነቶችን ትግበራ ዙሪያ ከመቼውም ጊዜው በላይ ከሚመለከታቸው ባለድርሻ አካላት ጋር በማሳተፍ እየሰራ ይገኛል። የሀገራችን የሙቀት አማቂ ጋዝ ልኬት ቅነሳ ልከታ ዘገባና ማረጋገጫ ስራዎች ለማጠናከር እና በጋራ ለመስራት የሚያስችለን ዛሬ የምንፈራረመው የመግባቢያ ስምምነት አንዱ ማሳያ ነው።
በዚህም ባለስልጣን መስሪያ ቤቱ ከኢንዱስትሪ፣ ግብርና፣ ውሃና ኤነርጂ፣ ከተማና መሰረተ ልማት፣ ማዕድን፣ ትራንስፖርትና ሎጂስቲክ ሚኒስቴርና ከኢትዮጵያ ደን ልማት ተቋም ጋር በጋራ ለመስራት የሚያስችል የመግባቢያ ስምምነት በዛሬው ዕለት ተፈራርመዋል። የመግባቢያ ስምምነቱ በሀገሪቱ የተጀመረው የአረንጓዴ ኢኮኖሚ ስርዓት ግንባታን ለማረጋገጥ ጉልህ ሚና እንደሚኖረው ዋና ዳይሬክተሩ አንስተዋል።
ይህንን መሰረት በማድረግ በሁሉም ሴክተር ተቋማት working group ተቋቁመዋል። እነዚህ working group ኦች ደግሞ በየጊዜው technical የሆኑ ስራዎችን በመስራት ኢትዮጵያ እየሰራችና እየተጋች ያለችውን ነገር ለዓለም ለማሳወቅ የሚረዳን ነው የሚል እምነት አለን።
ስለሆነም በተደረገው የመግባቢያ ስምምነት መሰረት በሚከናወኑ የስራ እንቅስቃሴዎች ላይ የስምምነቱ ፈራሚዎች የነቃ ተሳትፎ በማድረግ የሚጠበቅባቸውን ኃላፊነት እንዲወጡ ዋና ዳይሬክተሯ ጥሪያቸውን አስተላልፈዋል። በስምምነቱ ወቅት የተገኙ ባለድርሻ አካላት በሰጡት ማብራሪያ የምድር ሀብትና ጤናማነት ለመጠበቅ፣ ቀጣይነት ያለው ልማትን ለማረጋገጥና ሕብረተሰቡን ከአየር ንብረት ለውጥ ተጽዕኖዎች ለመከላከል የሚሰራውን ተቋም ለማገዝ ዝግጁ መሆናቸውን አረጋግጠዋል።
ከምንም በላይ ደግሞ ህዝባችን ከአየር ንብረት ለውጥ አደጋ እንዲጠበቅ በማድረግ ረገድ የምንሰራው ስራ በጣም የግድ ስለሆነ ከዚህ አንጻር ተባብረን ለመስራት በጣም ዝግጁ ነን።
በትንሹ ብቻ ለመሰረት የምንጠቀማቸው ቴክኖሎጂዎች biomass ኦች ከፍተኛ የሆነ የአየር ንብረት ለውጥን ያስከትላሉ። የግብርና ምርትና ምርታማነትን ይቀንሳሉ። ስለዚህ ከዚህ አንጻር ዛሬ እየተደረገ ያለው ውል በጣም ፋይዳ ያለው ነው የሚሆነው። ስለዚህ በቀጣይም በሚኒስቴር መስሪያ ቤቴ ስም ቃል ምገባው ይህንን ውል ወደ ተግባር ለመግባት ወደ ተግባር ተግባራዊ ለማድረግ ቃልን ማደስ እፈልጋለሁኝ።
እነዚህን አቅሞቻችን ሰብሰብ አድርገን ለ climate response በ Green Legacy alignment እየፈጠረ ነው ብለን ነው የምናስበው። ከዚህ አንጻር ሁላችንም ተባብረን ለኢትዮጵያ የሚገባትን ቦታ በ international መድረኮች እንድናገኝና carbon finance challenging ነው penetrate አድርገን ለተጠቃሚዎች ለሀገራችን ደግሞ ጠቀሜታ እንዲመጣ ከማድረግ አኳያ እንረባረብ የሚል መልእክት ለማስተላለፍ እንፈልጋለን።
በተለምዶ ያሉ ከልክ ያለፉ የኤነርጂ አጠቃቀሞችን በተገራ መልኩ እንዲስተካከሉ፣ ከዛም ባሻገር እንግዲህ ማዕድን ተገኘ ተብሎ ብቻ አይሄድም። እያንዳንዱ የሚሰሩት እንቅስቃሴዎች ቅድም ባነሳሁት አግባብ ለአካባቢ ምን ያህል ተስማሚ ናቸው። እያንዳንዱ ኢንቨስትመንት ወደ ስራ ከመግባቱ በፊት የአካባቢ ጥበቃን ባለስልጣን ጨምሮ ሌሎች የሚመለከታቸው አካላት የአካባቢ የማህበረሰብ ጉዳዮቹን ቁጭ ብለው በዋነኝነት አይተው ከፈቀዱትና ካሳለፉት በኋላ የሚደረግ መሆኑ በራሱ ለአካባቢ የሚሰጠውን ትኩረት ያሳያልና።
የስምምነቱ መፈረም የታዳሽ ኢነርጂ ልማት ለአማቂ ጋዝ ልቀት ቅነሳ ያለውን አስተዋጽኦ በማስላት ሪፖርት ለማጠናቀርና የካርበን ንግድ ላይ በስፋት ለመሳተፍ የሚያግዝ ነው ተብሏል።
የማህፀን በር ካንሰር መከላከያ ክትባት በአዲስ አበባ ከተማ ከታህሳስ 21 እስከ 25 በዘመቻ እንደሚሰጥ የከተማዋ ጤና ቢሮ አስታወቀ። የማህፀን በር ካንሰር መከላከያ ክትባት የሚሰጥበትን ሁኔታ አስመልክቶ የአዲስ አበባ ጤና ቢሮ ኃላፊ ዶክተር ዮሐንስ ጫላና የከተማው ትምህርት ቢሮ ኃላፊ ዶክተር ዘላለም ሙላቱ በጋራ ጋዜጣዊ መግለጫ ሰጥተዋል። ክትባቱ እድሜያቸው ከ9 እስከ 14 ዓመት ለሆኑ ታዳጊ ሴቶች ልጆች በትምህርት ቤቶችና በጤና ተቋማት የሚሰጥ ይሆናል ተብሏል። የተማሪ ወላጆችና የሚመለከታቸው የማህበረሰብ ክፍሎች ጤናማ ትውልድ ለማፍራት በሚሰጠው የማህፀን በር ክትባት ካንሰር መከላከል ላይ ልጆችን በማስከተብ ኃላፊነታቸውን እንዲወጡ ጥሪ ቀርቧል። የተከበራችሁ ተመልካቾቻችን፣ ከኢሳት ነጻ የህዝብ ሚዲያ ወደ እናንተ እየደረሱ የሚገኙ የሰዓቱ ዜናዎቻችን አሁንም እንደቀጠሉ ናቸው። አሁን ደግሞ የቢዝነስ ዘገባዎችን ልታሰማን ባልደረባችን ገነት ዘዘው እየጠበቀችን ትገኛለች። ቀጥታ ወደ ቢዝነስ ዘገባዎቹ።
ተመልካቾቻችን፣ ለዕለቱ የያዝናቸውን የቢዝነስ መረጃዎች ወደ እናንተ እናቀርባለን። ከዘገባዎቹ ጋር ገነት ዘዘው ነኝ። አብራችሁን ቆዩ። የስኳር ፋብሪካዎች ከ2016 የክረምት ወራት ከአጠቃላይ የጥገና ስራ በኋላ መደበኛ የማምረት ስራ መጀመራቸውን የኢትዮጵያ ስኳር ኢንዱስትሪ ግሩፕ አስታወቀ። ከጥገና በኋላ ወደ ምርት የተመለሱትም የወንጂ ሸዋ፣ መተሐራ፣ ኦሞኩራዝ ቁጥር 1 እና 3 እንዲሁም ኦሞኩራዝ ቁጥር 2 የፊንጫኦ ስኳር ፋብሪካዎች መሆናቸው ተገልጿል። ፋብሪካዎቹ በክረምቱ ወራት የተለያዩ የእርሻና የመስኖ መሳሪያዎች እንዲሁም የመስኖ አውታር አጠቃላይ የጥገና ስራዎችን ሲያከናውኑ ቆይተዋል ተብሏል። ወደ ስራ መመለሳቸውን ተከትሎ ከ300 ሺህ ኩንታል የሚበልጥ ስኳር ማምረታቸው ተነግሯል። በበጀት ዓመቱ ለስኳር ፋብሪካዎች የውጭ ሀገር መለዋወጫ ግዢ 27 ሚሊዮን የአሜሪካ ዶላር መመደቡና እስከ አሁን 10 ሚሊዮን ዶላር የመለዋወጫ ግዢ መከናወኑን ከኮርፖሬሽኑ የተገኘው መረጃ ያመለክታል። በአዲስ አበባ በሚገኙ የነዳጅ ማደያዎች ከ5 ሚሊዮን ሊትር በላይ ነዳጅ ለአገልግሎት መዋሉን የአዲስ አበባ ንግድ ቢሮ አሳወቀ። 113 የነዳጅ ጣቢያዎች ከ2 ሚሊዮን ሊትር በላይ ቤንዚን እንዲሁም 2 ሚሊዮን 698 ሺህ ሊትር በላይ ናፍጣ አገልግሎት መቅረቡን አመልክቷል። ቢሮው በሰጠው ዕለታዊ መረጃ መሰረት 12 የሚደርሱ ማደያዎች ውል መቋረጥ፣ በመታሸግና በእድሳት ምክንያት አገልግሎት እንደማይሰጡ ጨምሮ ገልጿል። ቢሮው ከጥቅምት 12 ቀን 2017 ዓ.ም ጀምሮ በከተማዋ የሚገኙ የነዳጅ ማደያዎች አቅርቦት መረጃን በማህበራዊ ትስስር ገጹ ለተጠቃሚዎች ተደራሽ እያደረገ መሆኑ ይታወሳል። ተመልካቾቻችን፣ አሁን ደግሞ በዕለቱ በተመረጡ ባንኮች ያለውን የውጭ ምንዛሬ ዋጋና የብሔራዊ ባንክን የወርቅ ግብይት መረጃ ተከታትለን እንመለስ። የተከበራችሁ ተመልካቾቻችን፣ የቢዝነስ ዜናዎቻችን ይህን ይመስሉ ነበር። ገነት ዘዘው አብሬያችሁ ቆየው። ወደ ዋናው ዜና ልመልሳችሁ።
ወደ ውጭ ዜናዎቻችን ተሻገረን። እስራኤል በሰሜን ጋዛ ተጨማሪ እርዳታ እንዲሰራጭ እስካልፈቀደች ድረስ በርካታ ሰዎች ከሚመጣው ወር ጀምሮ በረሃብና ተያያዥ በሽታዎች ይሞታሉ ሲል የረሃብ ቅድመ ማስጠንቀቂያ ስርዓት ኔትወርክ የተባለው ተቋም አስታወቀ። በሌላ በኩል በጋዛ እስራኤል ባደረሰችው የአየር ድብደባ አማካኝነት ከአንድ ቤተሰብ 9 ፍልስጤማውያን ተገድለዋል። ከሟቾቹ መካከልም ሁለት ወላጆችና አምስት ልጆቻቸው ይገኙበታል። ዮሐንስ ተስፋ በጉዳዩ ላይ ዝርዝር አለው፣ እንደሚከተለው ያቀርበዋል።
እስራኤል በጋዛ ባደረሰችው የአየር ድብደባ ከአንድ ቤተሰብ 9 ፍልስጤማውያን ተገደሉ። በጥቃቱ የሟቾች ቁጥር ሊያሻቅብ እንደሚችልም ሲገለጽ፣ በሌላ በኩል እስራኤል በደቡባዊ ዋቃኑስ ከተማ ጥቃት አድርሳ ቢያንስ አራት ሰዎችን ገድላለች ተብሏል። የእስራኤል ጦር በጋዛ ሰርጥ ዙሪያ ያሉ ብዙ ምሁራንን፣ የኮሌጅ ፕሮፌሰሮችን፣ የሕክምና ባለሙያዎችንና የማህበረሰብ መሪዎችን ገድሏል። ምንም እንኳን እስራኤል እነኚህን ሰዎች ጥቁር መዝገቧ ውስጥ ብታሰፍርም፣ እነዚህ የማህበረሰቡ መሪዎች ለማህበረሰባቸው የተሰጡ እናም ለፍልስጤም መሻሻልና ሰላም መሆን በጣም አስፈላጊ ናቸው። በተለየ ጥቃት በአጭር ጊዜ ውስጥ በተመሳሳይ ጊዜ ማለት ይቻላል በጃባሊያ የስደተኞች ካምፕ በሌላ ጥቃት አባት፣ እናትና ልጆቻቸውን ጨምሮ ከአንድ ቤተሰብ 9 ሰዎች ተገድለዋል። ከጥቃቱ ከጥቂት ሰዓታት በኋላ ነበር የአካባቢው ማህበረሰብ ከፍርስራሹ ውስጥ አስክሬኖችን ማንሳት የጀመረው። በፍርስራሹ ስር የተቀበሩ ሰዎች ብዙ ሊሆኑ ይችላሉ የሚል ስጋት እንዳለም እየተገለጸ ይገኛል። በዚህ የመኖሪያ ህንፃ ውስጥ ከ15 በላይ ሰዎች እንደነበሩ የተነገረ ሲሆን አብዛኞቹ ስፍራውን ለቀው ተፈናቅለዋል።
ዛሬ ጠዋት የነፍስ አድን ስራው ቀጥሏል። ነገር ግን ተልዕኮ በጃባሊያ ከተማ ባለው አስቸጋሪ ሁኔታ ምክንያት በጣም ዘገምተኛ አካሄድ እንዳለው ታውቋል። የእስራኤል ሄሊኮፕተሮችና ሰው አልባ አውሮፕላኖች በአካባቢው የሚንቀሳቀስ ነገር ላይ ሁሉ ኢላማ ሲያደርጉና ሲያስፈራሩ ስለነበር ይህም ከጋዛ ከተማ ተነስተው ለነፍስ አድን ስራው ወደ አካባቢው ያመሩትን የሲቪልና መከላከያ ሰራተኞችን ስራ አዳጋች አድርጎባቸዋል ተብሏል። የረሃብ ቅድመ ማስጠንቀቂያ ስርዓት ኔትወርክ የተባለው ተቋም እስራኤል በሰሜን ጋዛ ተጨማሪ እርዳታ እንዲሰራጭ እስካልፈቀደች ድረስ በቀን ከ2 እስከ 15 ሰዎች ድረስ ከሚመጣው ወር ጀምሮ በረሃብና ተያያዥ በሽታዎች ይሞታሉ ብሏል። የረሃብ የሞት መጠን ከ10 ሺህ ሰዎች መካከል በቀን ሁለት ወይም ከዚያ በላይ ሞት ሊመዘገብ እንደሚችል ይገመታል። የተባበሩት መንግስታት ድርጅት በበኩሉ ከጥቅምት ወር ጀምሮ 12 የጭነት መኪናዎች ብቻ ምግብና ውሃ ማድረስ እንደቻሉ ገልጾ ሁሉም እርዳታዎች እንደገና ወደ ሰሜናዊ ጋዛ እንዳይገቡ ታግደዋል ብሏል። በሌላ በኩል የእስራኤል ጦር በሰሜናዊ ጋዛ በቀረው ብቸኛው አገልግሎት ሰጪ ሆስፒታል ላይ ጥቃት አድርሷል። በቤተላህያ በሚገኘው ከማል አድዋን ሆስፒታል አካባቢ በደረሰ ፍንዳታ በትንሹ 20 ታካሚዎችና የሕክምና ባለሙያዎች ቆስለዋል። በርቀት መቆጣጠሪያ የሚቆጣጠሯቸው ተሽከርካሪዎች አደጋ የሚል ጽሑፍ የተጻፈባቸውን ሳጥኖች ወደ አካባቢው ማድረሳቸውን የዓይን እማኞች ገልጸዋል። ሳጥኖቹ በኋላ ላይ የፈነዱ ፈንጂዎችን እንደያዙም ይታመናል። ዶክተር ሁሳም አቡሳሂያ የከማል አድዋን ዳይሬክተር ናቸው። ከፍንዳታው በኋላ ለአልጀዚራ እንደተናገሩት
ከጥቂት ጊዜ በፊት ሁለት ወታደራዊ ሮቦቶች በሆስፒታሉ አቅራቢያ ፈንድተው ከፍተኛ ጉዳት በማድረስ ወደ 20 የሚጠጉ ሰዎች ቆስለዋል። ሁለቱም ሰራተኞችና ታካሚዎች ናቸው። ይህ ፍንዳታ በጣም ቅርብ የነበረ ሲሆን እነዚህ መሰል ሮቦቶች በከማል አድዋን ሆስፒታል አካባቢ ሲጠቀሙ የመጀመሪያቸው ነው።
የእስራኤል ጦር ባለፉት 24 ሰዓታት ውስጥ ቢያንስ 34 ፍልስጤማውያንን በጋዛ ሰርጥ ሲገድል ብዙዎችም ቆስለዋል። እየቀጠለ ባለው ጦርነት በምግብ እጦትና በረሃብ የሞቱ ብዙ ሰዎች ናቸው።
67 ሰዎችን አሳፍሮ ሲጓዝ የነበረ የአዘርባይጃን የመንገደኞች አውሮፕላን መከስከሱ ተነገረም። በአደጋው 42 ሰዎች ሳይሞቱ እንዳልቀረ ነው የሀገሪቱ ባለስልጣናት የተናገሩት። አውሮፕላኑ አየር ላይ ያለ በእሳት መያያዙም ተገልጿል። አውሮፕላኑ ከመዲናዋ ባኩ በመነሳት ወደ ሩሲያዋ ግሮዝኒ እያመራ በነበረበት ወቅት አውሮፕላኑ ከመዲናዋ ባኩ በመነሳት ወደ ሩሲያዋ ግሮዝኒ እያመራ በነበረበት ወቅት በከባድ ጭጋግ ምክንያት መስመሩን ለመቀየር ተገዶ እንደነበር ቢቢሲ አስነብቧል።
ከታገዱ የሩሲያ ንብረቶች የተገኘ 1 ቢሊዮን ዶላር ትርፍ በብድር መልክ መቀበሏን ዩክሬን አስታወቀች። የዩክሬን ጠቅላይ ሚኒስትር ዴኒስ ሽሚጋል በታገዱ የሩሲያ ንብረቶች ከተገኘ 20 ቢሊዮን ዶላር የአሜሪካ ብድር ውስጥ የመጀመሪያውን 1 ቢሊዮን ዶላር ለሀገራቸው መሰጠቱን ይፋ አድርገዋል። ይህ የሆነው የአሜሪካ ግምጃ ቤት ዲፓርትመንት ለዩክሬን ለመስጠት ያቀደውን 20 ቢሊዮን ዶላር ለዓለም ባንክ ገቢ ካደረገ ከ2 ሳምንታት በኋላ ነው ተብሏል። እንዲሁም የአውሮፓ ህብረት ለድጋፉ ተጨማሪ 20 ቢሊዮን ዶላር እንዲሁም ብሪታንያ፣ ጃፓን እና ካናዳ ደግሞ 10 ቢሊዮን ዶላር ለመስጠት ቃል ገብተዋል። ሩሲያና ዩክሬን በፈረንጆቹ 2022 የካቲት ወር ላይ ጦርነት ሲጀምሩ ምዕራባውያን ሀገራት ከሩሲያ ማዕከላዊ ባንክ ንብረት የሆነውን 300 ቢሊዮን ዶላር የሚጠጋ ገንዘብ ማገዳቸው ይታወሳል። የአውሮፓ ህብረትም በአባል ሀገራቱ እንዳይንቀሳቀሱ ከታገዱ የሩሲያ ንብረቶች የሚገኘውን ትርፍ ለዩክሬን የጦር መሳሪያ ለማስታጠቅ ሊያውል መሆኑን ማስታወቁም ይታወቃል። ሞስኮ በበኩሏ በንብረቶቿ ላይ የሚወሰድ ማንኛውም እርምጃ ስርቆት እንደሆነ አጥብቃ ስትገልጽ ቆይታለች። እንዲህ ያለው እርምጃም ዓለም አቀፋዊ ሕግን የሚጻረር፣ የምዕራባውያንን ገንዘብ ምንዛሬ ብሎም የዓለም የፋይናንስ ስርዓትና ኢኮኖሚን የሚያዳክም መሆኑን መግለጿም ይታወሳል። የክሬምሊን ቃል አቀባይ ዲሚትሪ ፔስኮቭ አሁን ድርጊቱ ላይ በሰጡት ሀሳብ ሞስኮ በንብረቷ ላይ በስርቆት ተሳትፏል ባለቻቸው አካላት ላይ ሕጋዊ እርምጃ እንደምትወስድ ማስጠንቀቃቸውን አርቲ ዘግቧል።
ውድ ተመልካቾች፣ ከኢሳት ነጻ ህዝብ ሚዲያ ለሰዓቱ ያዝነው ዜና የእስካሁኑ ነበር።
ከዜናዎቹ ጋር ደረጀ ይልማና መስከረም አዲሱ አብረናችሁ ቆይታ አደረግን። ቀሪ ኢሳት መሰናዶች ወደ እናንተ መድረሳቸውን ይቀጥላሉ። ጥሩ ጊዜ ከኢሳት ጋር።
መቄዶንያ ዋናውን ማዕከል ጨምሮ በመላው ሀገሪቱ ከ44 በላይ ቅርንጫፎችን በመክፈት
ከ8,000 በላይ አረጋውያንና የአእምሮ ህሙማንን በመርዳት ላይ ይገኛል።
ይህ የምትመለከቱት ግዙፍ ህንፃ
3600 ካሬ ሜትር ቦታ ላይ ያረፈ
በእናንተ ደጋግ ኢትዮጵያውያን ትብብር እዚህ ደርሷል። ይህ ህንፃ finishing ኡ ሲጠናቀቅ ከ20 ሺህ በላይ ሰዎችን ማስተናገድ ይችላል።
ለሁሉም ኢትዮጵያውያንና ኤርትራውያን በሀገር ውስጥም ከሀገር ውጭም ለምትገኙ ከዚህ በፊት ተደርጎ የማያውቅ ታላቅ ዓለም አቀፍ የገቢ ማሰባሰቢያ
በሰይፉ on EBS የዩቲዩብ ቻናል ላይ የካቲት 1 ጀምሮ ታሪካዊ የቀጥታ ስርጭት ይከናወናል። በዚህ በ GoFundMe አካውንታችን እንዲሁም በ Cash App ና Zelle የተለመደውን ትብብራችሁ እንድታደርጉ እንጠይቃለን።
በርካታ አረጋውያንን ከጎዳና የምናነሳበትን ህንፃ ለመጨረስ የሁላችንንም አሻራ የምናስቀምጥበት ታላቅ ዝግጅት ተሳታፊ ለመሆን ጥሪያችንን እናስተላልፋለን። በጎ ፈቃደኞችንም እንፈልጋለን።
8161 የ text ብቻ ሳይሆን የባንክ አካውንታችንም ነው።
ሰውን ለመርዳት ሰው መሆን ብቻ በቂ ነው።
ያስጀመረን ያስጨርሰናል።
ያለችን አንድ ሀገር ናት፣ እርሷም ኢትዮጵያ። የተረጋጋች ኢትዮጵያ፣ ሁሉም በእኩልነት በመከባበር እንዲኖርባት የምንሻት ኢትዮጵያን መልካም አስተዳደር የሰፈነባት ሀገር እንድትኖረን። ታላቅ ራዕይ ሰንቆ የተቋቋመው ኢሳት ነፃ ሚዲያ ራዕዩንና ተልእኮውን ለማሳካት ከምንጊዜም በላይ የእርስዎን ድጋፍ ይሻል። ኢሳትን ለመደገፍ በሚከተሉት የባንክ ቁጥሮቻችን ድጋፎን ያድርጉ። የኢትዮጵያ ንግድ ባንክ መስቀል አደባባይ ቅርንጫፍ 1044 02 65 468፣ በአዋሽ ባንክ ባምቢስ ቅርንጫፍ 01 30 46 12 90 53 00፣ በዳሽን ባንክ አክሲዮን ማህበር ባምቢስ ቅርንጫፍ 01 95 28 21 65 011፣ በአቢሲኒያ ባንክ ፍላሚንጎ ቅርንጫፍ 82 15 25 47። ከላይ የተጠቀሱትን የባንክ ሂሳብ ቁጥሮች በመጠቀም ካሉበት ሆኖ መላክ ይችላሉ። አሊያም ካሳንቺስ ከቅዱስ ዑራኤል ቤተክርስቲያን ዝቅ ብሎ ባምቢስ ሱፐር ማርኬት አጠገብ አፈወርቅ ህንፃ 10ኛ ፎቅ በአካል በመገኘት ኢሳትን በመደገፍ ለነፃ ሚዲያ ያሉትን አጋርነት ያረጋግጡ። ኢሳት ነፃ የህዝብ ሚዲያ።